ብርሃን በሚል ርዕስ እንማራለን። አምላካችን ቅዱስ እግዚአብሔር እንዲያስተምረን የእሱ የአምላካችን ፈቃድ ይሁንልን። ቃሉን የተናገረው ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ነው። አምላካችን ኢየሱስ ክርስቶስ ይህን ትምህርት ያስተማረው ደግሞ በዚሁ በማቴዎስ ወንጌል ምዕራፍ 5 ላይ ባለው በሰፊው የተራራው ስብከት ላይ ነው። የተራራው ስብከት በቤተ ክርስቲያናችን ውስጥ ጌታችን ኢየሱስ ክርስቶስ ሕዝቦችን ሰብስቦ ያስተማረበት በጣም ሰፊው ክፍለ ትምህርት ነው። በዚህ ትምህርት ውስጥ በመጀመሪያው ክፍል ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ መጽሐፍ ቅዱሳችን ሲናገር ወደ ላይ ወደ ተራራ እንደወጣና እሱን ተከትለውት ደግሞ ሌሎችም ብዙ ሕዝቦች ይከተሉት እንደነበረ፣ እነዛም ሕዝቦች እሱ የሄደበት ቦታ የሄዱ እንደነበረ መጽሐፍ ቅዱሳችን ይናገራል። ጌታችንም አፉን ከፍቶ ማስተማር ጀመረ። ዙሪያው ላይ የነበሩት ሰዎች ሁሉም የሚማሩ አልነበሩም። ግን ቃሉን ለመስማት ፈልገው የመጡት ሰዎች ሕይወት የሆናቸው ዘንድ አምላካችን ኢየሱስ ክርስቶስ ሳይፈልጉ የመጡትን እያየ ሊቆጥብባቸው አልፈለገም። ትርጓሜ ወንጌላችን እንደሚናገረው ጌታችን ኢየሱስ ክርስቶስን ይከተሉትና ቃሉን ለመስማት በዙሪያው ላይ የነበሩት ሰዎች በሙሉ በአምስት ይከፈላሉ። አንዳንዶች ጌታችን ኢየሱስ ክርስቶስን ለመስማት ይመጡት የነበረው ቃሉን ፈልገው ነበረ። ምክንያቱም የክርስቶስ የአምላካችን ቃል ትምህርት ብቻ ሳይሆን ሕይወትም ጭምር ስለሆነ ነው። አሁን አሁን ላይ የሚናገረው ሰው ሕይወት፣ የተናገረው ሰው ያለው በቃሉ ላይ እምነት እያነሰ በመምጣቱ፣ እንዲሁም የሚሰማው ሰው ደግሞ የሚሰማውን ቃለ እግዚአብሔር የሚናገረውን ሰው እየተመለከተ ላይሆን ይችላል ብሎ በመጠራጠሩ አሁን የእግዚአብሔር ቃል ለአብዛኞቻችን ከትምህርትነት ውጪ ሕይወት ሲሰጠን የሚታየው በጣም ለጥቂት ሰዎች ነው። ጌታችን ኢየሱስ ክርስቶስ ግን ተናግሯል። ቢችሉ ቃላቸውን እየሰሙ ግን ተግባሮቻቸውን እንዳይከተሉ ለፈሪሳውያንም ተናግረዋል። ምክንያቱም ፈሪሳውያን በእስራኤል ዘንድ የነበሩ ሕግ አዋቂዎች፣ ትምህርት አዋቂዎች ቢሆኑ ግን የሚናገሩትን ለመኖር ደግሞ በጣም የራቁ ነበር እና ክርስቶስ እንደነዚህ አይነቱን እንኳን ቆሞ በሚያስተምሩበት ጊዜ ላይ ክፉ ስራቸውን አትመልከቷቸው፣ ቃላቸውን ተመልከቷቸዋል። በሌላም ቦታ ላይ ደግሞ ማንም ከነዚህ ከምትመለከቷቸው ሁሉ ለእናንተ አባት ሊኖራቸው አያስፈልግም አለ። ሰው ይሄን ባልተገባ መንገድ እያነሳ ክብረ ክህነትን ለማሳነስ አባቶቻችን አባት ተብሎ መጠራት እንደማያስፈልጋቸውና አንድ አባት ብቻ ኢየሱስ ክርስቶስ እንደሆነ ለመናገር ይሞክራሉ። ግን አምላካችን ይህን የተናገረበት ዋነኛው አውድና ምክንያቱ ግን ክርስቲያኖች ማንንም አባት አትበሉ ከምትመለከቱት ያለው አባትን አባት የሚያሰኘው መውለዱ ብቻ አይደለም፣ የወለደውን ልጅ ማሳደጉ ነው። እናትን እናት የሚያሰኛት መውለዷ ብቻ አይደለም፣ ወልዳ ማሳደግ መቻሏ ነው። ለዛ ነው በንግግር ራሱ መወለድ ምንድን ነው እንለው፣ ቋንቋ ነው አይደለም የምንለው። ከእናት ማህፀን መውጣት ብቻ አይደለም፣ ሌሎች ሊያጋምዱን፣ ሊያስተሳስሩን፣ እንዳንለያይ ሊያጣብቁን የሚችሉ ብዙ ነገሮች ስላሉ ነው። እና ክርስቶስም ማንም አባትን አትበሉ ከአንዱ ከእግዚአብሔር ውጪ ሌሎች አባት የላችሁም ሲል እየተናገረ ያለው ለፈሪሳውያን ነበረ። ፈሪሳውያን ለሚመለከቱት ለሚያደምጡት ቃሉን እየተናገሩ ሕይወቱን ግን መኖር ለከበዳቸው ሰዎች አሁንም ያለንበት ተመሳሳይ ወቅት ላይ ልንሆን እንችላለን። ሰዎች ሲናገሩ፣ ሰዎች በተናገሩበት ቆመው ሲገኙ ማግኘት ከባድ ሊሆን ይችላል። ያ ግን የእግዚአብሔርን ቃል ታማኝነት ሊያሳንሰው አይችልም። ለዛ ነው መጽሐፋችን ሲናገር እርሱ ምስክርን አይሻም ይላል። ማንም አምላካችን ኢየሱስ ክርስቶስ አምላክ ለመሆኑ የእኛን ምስክርነት የሚያስፈልገው አይደለም። እኛ ሳንፈጠር መላእክት ሳይኖሩ ሰማይና ምድር ሳይዘረጋም እሱ አምላካችን ልዑል እግዚአብሔር ንጉሥ ነው፣ ጌታ ነው፣ አምላክ ነው፣ ፈጣሪ ነው፣ ሁሉን አስገኝ ነው። እኛ በመኖራችን እሱ ላደረገው ነገር የምናበረክተው፣ እኛ በመናገራችን እሱ ላደረገው ነገር ተሰሚነትን የምንጨምረው ነገር ላይኖረን ይችላል። ጥቅሙ ለእኛው ነው የምናደርጋቸው ነገሮች በሙሉ። ስለዚህ ጌታችን ኢየሱስ ክርስቶስን እዛ ሕዝብ መካከል ይከተሉት የነበሩት የመጀመሪያዎቹ ቃሉን ፈልገው ነበር። ይሄ ቃል ክርስቲያኖች አሁን የምትሰሙት ቃል ነው። ያን ጊዜ የተራራው ስብከት በተሰበከ ጊዜ ላይ ሕሙማን ነፍስ የነበሩት፣ በነፍሳቸው የተሰበሩት፣ የሚጠግናቸው አጥተው ሲባዝኑ የነበሩትን በሙሉ ሲያጽናናቸው የነበረው የማን ቃል ነው? እግዚአብሔር ቃል ነው፣ ሌላ የማንም አይደለም። እንዳልኳችሁ ነው። ግን የተናጋሪው እና የሰሚው ችግር ካልሆነ በቀር እኮ ትላንትና የተሰበከውን ስብከት እኮ ነው ቤተክርስቲያን አሁንም የምትሰብከው። ትላንትና ከ2000 ዓመት በፊት ክርስቶስ በዚች ምድር ላይ ሲመላለስ የተናገረውን ነው የምትናገረው። ግን ምን እንደሆንን ፈጣሪ ይወቀው። እሱ የተናገረውን እያልን እሱ ያሰማቸውን ህዝቡን እያሰማን፣ እኛ ጋር ግን ብዙ በሽተኞች እየበረከቱብን መጡ። ጤነኞቹ ቁጥራቸው እያነሱ መጡ። አይገርማችሁም? እናንተ ዛሬ እኔ ዛሬ የምንሰማው ተከተለኝ የሚለው ቃል ቅዱስ ጴጥሮስ የሰማው ቃል ነው።
ቅዱስ ጴጥሮስ ተከተለኝ የሚለውን ቃል ሲሰማ፣ ሐዋርያው ቅዱስ ናትናኤል ከበለስ ስር ገና ማንም ሳያውቅህ እኔ አውቅሃለሁ ያለውን፣ ኃጢአት በደል ሸፍና ሳለች እኔ አስታውስሃለሁ ተመልክቼሃለሁ ያለውን ቃል ሰምቶት ናትናኤል ትላንትና የነበረበትን ሕይወት ትቶ ክርስቶስን ተከትሎታል። ጴጥሮስ ተከተለኝ የሚለውን ቃል ሰምቶ ጌታችን ኢየሱስ ክርስቶስን ያለችው ትንሽ ነገር ብትሆንም ሁሉን ነገሩ ናትና መረቡንና ታንኳውን ጥሎ ተከትሎታል። አሁን እኛ ስንቴ ተከተለኝ እንደተባልን ታስታውሳላችሁ? ስንቴ ችግራችሁን አውቀዋለሁ፣ ኃጢአታችሁን አስታውሰዋለሁ፣ እሱንም ንቄ ለመተው እኔ ዝግጁ ነኝ እናንተ ኑ ሲል አብዛኞቻችን ብዙ ሰበባ ሰበብ ለእግዚአብሔር እንሰጣለን፣ የማያውቀው እየመሰለን ማለት ነው። ስለዚህ የመጀመሪያዎቹ ሰዎች ይከተሉት የነበረው ለቃሉ ነው። ሁለተኛው በተራራው ስብከት ላይ የነበሩ ሰዎች ይከተሉት የነበሩት ደግሞ ለተአምራቱ ነው። ሰው እግዚአብሔርን በዛ ዘመን ላይ ይከተለው የነበረው ለተአምራት ነው። ምክንያቱም ሕሙማነ ስጋን እንዳልኳችሁ በቃሉ የሚፈውሰው ጌታችን ኢየሱስ ክርስቶስ ሕሙማነ ስጋን ደግሞ በተአምራቱ ይፈውስ ነበረ። ለተቸገሩት እሱነቱን ከቃሉ በላይ ለሚፈልጉት ሰዎች ክርስቶስ ተአምርን ያደርግላቸው ነበረ። ሽባውን ይፈውስ ነበረ፣ ለምጹን ያነጻ ነበረ፣ የሞቱትንም ያስነሳ ነበረ። ምናልባት አሁንም ይህንን ስትሰሙ የክርስቶስ ተአምራት ሩቅ የሆኑና አሁን ባለንበት ጊዜ ላይ ተአምራቱን ከመናገር ባለፈ መሬት ላይ ወርዶ እኛ ሕይወት ላይ አደረገልን ብለን ለመመስከር ብዙዎች ላንኖር እንችላለን የሚልም ሰው አይጠፋም። ምክንያቱም አሁን በዚህ ጊዜ ላይ በሽባነቱ የተረተረው ሰውን ክርስቶስን የምናውቀው መጽሐፍ ቅዱስ ላይ ያለ ሰው ብቻ የሚመስለው ሰው አለ። ግን ከኛ በላይ እውነት ለመናገር ሽባ የለም። ሽባ የሚባለው ይላል ቅዱስ ዮሐንስ አፈወርቅ እጆቹና እግሮቹ የታሰሩለት ብቻ ሳይሆን መልካም ስነ ምግባርን ለማድረግ የሚከለከል ሰው በሙሉ ሽባ ነው አለ። ምንድነው አለ? ሽባ ነው አለ። መስጠት እያለበት እጁ ከመመጽወት የሚከለከል፣ ወደ ቤተ እግዚአብሔር መሄድ ያለበትን እግር አስሮ የሚያስቀምጥ ሰው ካለ ከዚህ ሰው በላይ ማን ሽባ አለ? ይህንን ሽባነታችንን ተርትሮ ካለንባቸው ቦታዎች በሙሉ በእግራችን ተራምደን እንድንመጣ የኛ እግር ሳይሆን የእግዚአብሔር ፈቃድ ነውና እንደኛ የተተረተረ ሽባ ማን አለ ታዲያ እዚህ ውስጥ ያለ? አዎ፣ እውር ክርስቶስ አበራ ሲባል አይነ ስጋቸው የታወሩ ሰዎችን ብቻ አይደለም አምላካችን ያበራው፣ አይነ ልቦናቸው የታወሩ ሰዎችንም ኢየሱስ ክርስቶስ አምላካችን በትምህርቱ አብርቶላቸዋል። ቃለ እግዚአብሔር ክርስቲያኖች ለምትሰሙትና ለምታደምጡት ከልባቸው ክፍት ሆነው ቃሉን ለሚፈልጉት ሰዎች አይነ ልቦናቸውን ያበራላቸዋል። ትላንትና ያላስተዋሉትን ነገር እንዲያስተውሉ ያደርጋቸዋል። ትላንትና በትንሽ ነገር የተመለከቱትን ነገር አሁን ላይ ትልቅ ቦታ ሰጥተውት እንዲያዩት ተደረጋለች። እና የአምላካችን የልዑል እግዚአብሔር ቃል እውነት ለሁላችንም ማስተዋሉን ታድለን አይነ ልቦናችንን እንድናበራ ጭምርም ቤተክርስቲያናችን ቃለ እግዚአብሔር ዕለት ዕለት የምታስተምረው። አንዳንድ ሰው ያልሰማው ቃለ እግዚአብሔር ያለ ይመስል ቤተክርስቲያን መጥተህ ተማር፣ ቃለ እግዚአብሔር ና አዳምጥ ሲባል በጣም ዳገት ይሆንበታል። ምን ያላወቅነው የሚነገረን፣ ምን ያልሰማነው የሚናገሩት ነገር አለ ይላል። እንዲህ አይነት ጠባይ ያለው ሰው በመሰረቱ አንዱ አይነ ልቦና ያልበራለት መገለጫ ነው። እግዚአብሔርማ በአንድ ቃል ያንን ሽባ እንደተተረተረው ይሄኛውን እኛ ያለንበትንም የሽባነት ሕይወታችንን ለመተርተር አይነ ልቦናችንን ካበራልን ብዙ እኮ የሚተረተር ነገር ነበር። እናቶቻችንን ልብ ብላችሁ አይታችኋቸው ታውቃላችሁ? አሁን እኛ ትንሽ ትንሽም ቢሆን ማድረጉን ቀንሰነዋል። ግን ተመልክታችኋቸው ከሆነ እየተራመዱ ወይ ወደ ቤተክርስቲያን ሲገቡ ግድግዳውን እኛ ስመነው ስናልፍ እነሱ ጀርባቸውን ሲመቱበት ምናምን አይታችሁ ታውቃላችሁ? ወይ ደረታቸውን ሲተሻሹት፣ ወይ ታቦታተ ሕጉ አክብረውት የሄዱን ሳር ይዘው በእጃቸው ሲሄዱ አይታችሁ አታውቁ? ይሄ አሁን ከሩቅ ሆኖ ለሚመለከተው ሰው የእናቶቻችን አላዋቂነት እኮ ነው እንደዚህ እንትኑን እንትኑን ከእንትኑ የሚያነካካቸው የሚላል። አንዳንዱ ደግሞ ያቸው እንደው ደስ ሲሉ በቃ ፍጹም እምነታቸው ይላል። እውነት እንነጋገር ከተባለ ግን እናቶቻችን ይህንን ሁሉ የሚያደርጉት አይነ ልቦናቸው ስለበራላቸው ያንን እኛ ስመነው የምናልፈውን የቤተ መቅደሱን ግድግዳ እነሱ ጀርባቸውን ደረታቸውን የሚያስነኩት በነቢዩ የተናገረውን ትንቢት ባያውቁም ግን አምነውት። ነቢዩ ኢሳይያስ እንዲሁም ነቢዩ ኤርሚያስ በትንቢት መጽሐፋቸው ምን ይላል? የእግዚአብሔርም የክብሩ ቀሚስ ቤተ መቅደሱን ሞልቶት ነበር ይላል። እየሰማችሁ ነው? የክብሩ ምንድን ያሉ? አዎ፣ ሰው አላወቀም እንጂ በመሰረቱ ዙሪያችሁ ላይ ያለው የቤተ መቅደሱ ግንብ የክርስቶስ ቀሚስ ነው። ላመነ ሰው ያቺ 12 ዓመት ደም ሲፈሳት የነበረችው ሴት ምኑን ነክታ ነው የተፈወሰችው? ታዲያ እናቶቻችን አላዋቂ መስለው የዋህ መስሏችሁ ነው? አይነ ልቦናቸው ስለበራላቸው ቀሚሱ ያደረቀው ደም እነሱ ሕይወት ላይ እንዲደርቅ የፈለጉት ደም ስላለ ነው የሚነካኩት። ስለዚህ የክርስቶስ ቃል ተአምራትን ይሰራል ሲባል አሁንም ተአምራቱንም አላቆመም። ሶስተኞቹ ቃሉን ለመስማት ይመጡ የነበሩት ደግሞ በስማ በለው ነው። ለምን እንደመጡ አያውቁም፣ ምን እንደሚያደርጉ አያውቁም። የሚያውቁት ሰው ስለመጣ ብቻ የመጡ አሉ። አሁን ልክ እንደዚህ መርሃ ግብሩ ላይ ምናልባት አንዳንዶቻችን የመጣንበት የሆነ የምናውቀው ሰው አብሮ ስለመጣ እንጂ ምን ይፈጠር ምን አይፈጠር ፍቅር እስከ ቀራንዮ ራሱ ምናልባት አያርገው እንጂ ልብ ወለድ የሚመስለውም ሰው አለ እዚህ ውስጥ አጠጋግቶት ወደ ፍቅር እስከ መቃብር ማለት ነው። የመጣንበትን ምክንያትም የማያውቀው ሰው አለ። አራተኞቹ በዛ በተራራው ስብከት ተራራው ስር ከክርስቶስ እግር ቁጭ ብለው ይማሩ የነበሩት ደግሞ ከሃዲያን፣ መናፍቃን የእሱን ንግግር ሰምተው ምን ትችት ልናወጣበት እንችልበታለን ብለው የሚያስቡ ናቸው። እነዚህንም ክርስቶስ አስቀምጦ እያስተማረ ነበር። አምስተኞቹ ደግሞ እስከ መጨረሻው ድረስ ሊከተሉት ወስነው እንደ ሐዋርያት፣ እንደ አርድእቱ፣ እንደ ቅዱሳት አንስቱ ያሉት ናቸው። እየሰማችሁ ነው። እቺ ክርስቶስ ከፍ ብሎ ሕዝቡም ከፍ እንዲልባት የጠራት ቦታ ተራራ የምትባለው ቤተ ክርስቲያን ናት። ክርስቶስ በተራራው ላይ ከፍ ብሎ የታየበትን ምክንያት ትርጓሜ ወንጌላችን ሲናገር እንዲህ ይላል። እሱ ካለበት ከፍታ ሕዝቡም እንዲከተለው ስለሚፈልግ ነው ይላል። አምላካችን ልዑል እግዚአብሔር እውነት ለመናገር ያለበት ከፍታ ሰማያትም ሊደርሱበት የማይችል፣ አይምሮም ተመራምሮ የቱ ጋር እንደሆነ ሊያውቀው የማይችል ነው። ግን የተራራውን ከፍታ ሊያሳይ የፈለገው ሰው ከፍ ቢል፣ ሰው ቤተ ክርስቲያን ጋር ቢጠጋር እሱ ካለበት ሊደርስ እንደሚችል በመናገር ነው። ከዛ በመቀጠል ነው እኛ የምናውቃቸውን የተራራው ስብከትን የተራቡ ንዑዳን ክቡራን ናቸው፣ የሚጠሙ ንዑዳን ክቡራን ናቸው፣ በኋላ ላይ ይጠግባሉ፣ በኋላ ላይ ይረካሉ፣ የሚሰደዱ ንዑዳን ክቡራን ናቸው፣ መንግስተ ሰማያት በኋላ ላይ የእነሱ ናት እያለ ክርስቶስ አስተማረ። ይህንም በሙሉ ተናግሮ ከጨረሰ በኋላ ነው ለአባቶቻችን ለሐዋርያት እናንተ የምድር ጨው ናችኋል። ክርስቶስ ቃሉን ሰምተውት እስከ መጨረሻው ድረስ የተከተሉትን ሰዎችና ሊከተሉት የሚፈልጉትን ሰዎች ጨው እንዲሆኑ ይፈልጋል። ቃሉን ሰምታችሁት ከሆነ እናንተ የምድር ጨው ናችሁን ያለው እንጂ እናንተ የምድር ጨው እንድትሆኑ ፈልጋለሁ አይደለም ያለው ክርስቶስ። ጨውነት እያንዳንዱ ሰው ውስጥ ያለ ነው። ጨውነት እያንዳንዱ እግዚአብሔር አምላክ ያዘጋጃቸው ሰው የሚባለው ፍጥረት ውስጥ የማይታጣ ነገር ነው። ጨውነታችንን እንድናውቅና ያለንን ነገር ተረድተን ማድረግ የምንችለውን ነገር እንድናደርግ እግዚአብሔር ይፈልጋል። ቅሉ ግን እና እንድታውቁት የሚያስፈልገው ነጥብ ግን እነሱን ለምን በጨው መሰላቸው የሚለው ነው። የመጀመሪያው ጨውን ክርስቶስ መስሎ ያስተማረበትን ምክንያት አባቶቻችን ሲናገሩ እንዲህ ይላሉ። ጨው ምግብን ያቆያል አሉ። በቀደመው ጊዜ ላይ እንዳሁኑ ፍሪጅ በየቤቱ ሳይገባ ብዙሃኑ ምግቦችን ማቆየት የሚችሉበትን ጥበብ ሳያውቁ ምግብ ይቆይ የነበረው በጨው ነበር። በተለይ እንደ ስጋ አይነት ጠባይ ያላቸው ምግቦችን ጨው ይነሰነስባቸውና በጨው ይታሹና ሳይበሰብሱና ሳይፈርሱ ረጅም ጊዜ እንዲቆዩ ይደረጋል። ጨው ምግብን እንደማያበላሸው ሁሉ ይላል ትርጓሜ ወንጌላችን። ጨው የተባለው ራሱ ጌታችን ኢየሱስ ክርስቶስ ነው። የማይበላሸው ስጋ የኛ ሰውነት ነው። ሰውነታችን የማይበላሸው እንደተጠበቀ ሆኖ የሚቆየው ጨው የተባለ ቃለ እግዚአብሔር ሲታሽብንና ሲኖርብን። አብዛኛው ሰው አሁን በምንሰማው፣ በምናየው፣ በምናደምጠው ነገር በጣም እንረብሻለን። ሰው ምን ያክል ከሰውነት ተርታ ቢወጣ ነው ይህንን ክፉ ነገር የሚያደርገው? ሰው ከሰውነት ተርታ ምን ያክል ቢርቅ ነው ሰው ላይ እንዲህ የሚጨክነው እያልን እናገራለን አይደል? ሰው ሰው ላይ የሚጨክነው፣ ሰው ሰው ላይ ማድረግ የማይጠበቅበትን የሚያደርገው ጨው የተባለ አምላካችን ኢየሱስ ክርስቶስ ሕይወቱንና ሰውነቱን ስላላሸለት ነው። የአብዛኞቻችን የመንፈሳዊ ሕይወታችን ውድቀት ብቻ ሳይሆን የስጋዊ ሕይወቶቻችን ልንደርስባቸው የምንችልባቸው ስኬቶች ሳንደርስባቸው የቀረነው ስላልደከምን አይደለም፣ ገንዘብ ስላላፈሰስን አይደለም፣ እውቀታችንን፣ ጉልበታችንን፣ አቅማችንን በምንፈልገው ነገር ላይ ስላላባከንን አይደለም። ከሁሉም ነገር በላይ ሊሆን የሚችለውን ኢየሱስ ክርስቶስን አምላካችንን ይዘነው መግባት ስለማንፈልግ ነው። የኛ ሕይወት እኮ ይታወቃል። አምላካችን የሚመለክባቸው ቦታዎች አሉ። ይዘነው መግባት የምንመርጥበት፣ እንዳይገባ ደግሞ የምንፈልግበት፣ አብረን አስከትለነው የምንሄድበት፣ እንዲከተለን የማንፈልግበት ቦታ አለ። ምሳሌ ልስጣችሁ። አሁን ኃጢአት እየሰራን ክፉ ነገር ለማድረግ እየተነሳሳን ህሊናችሁ አረ ይሄ ነገር ልክ አይደለም ብሏችሁ ያውቃል አያውቅም? አረ ይሄን ነገር አቁመው ብሏችሁ ያውቅም? ያ ድምፅ ስነ ልቦናችንና ክፉ ነገር ማድረግ እንደማንችልና ልናደርግ እንደማይገባ የሚነግረን የሆነ ድምፅ አይደለም፣ እግዚአብሔር ነው። ያንን ድምፅ ግን ላለመስማት ምን ያክል ርቀት እንደምንሄድ ደግሞ እናውቀዋለን። አንዳንዶቻችን የሰማነውን እንዳናደርገው እያበረታን ያለውን ቃለ እግዚአብሔር ለመስማት አንፈልግም። ሰውነታችንን ሊያበላሽ ነፍስና ስጋችንን ሊያቆሽሽ ወደሚችለው ምንም አይነት ነገር ስንሄድ ክርስቶስ አብሮን ተከትሎን መሄድ እንደሚፈልግ ታውቃላችሁ። ማርያም መግደላዊት የምታስታውሷት ከሆነ ወይም ባለሽቷ ማርያም የምትባለዋ ጌታችን ኢየሱስ ክርስቶስን የሄደበት ቦታ ሄዳ ሽቱ ሰብራ ራሱ ላይ አርከፍክፋ በእግሩ ደግሞ ወድቃ በእንባዋ እያራሰች በጸጉሯ ታብሰው የነበረው ጌታችን ኢየሱስ ክርስቶስ እኮ በለምጻሙ በስምዖን ቤት ስለገባ እኮ ነው። ለምጽ በኦሪት ጊዜ ላይ የክፋት ምልክት ነው፣ የኃጢአት ምልክት ነው። ዘማዊ ሆና እሷ ያ ለምጽ በግንባሯ ላይ በሰውነቷ ላይ አልነበርም። እንግዲህ እግዚአብሔርን ቸርነት እስኪያስቡ ከዝሙትና ክፉ ከምንላቸው ኃጢአቶች የትኛው ይበልጣል ቢባል የምናበላልጠውን ኃጢአት መቼም የኃጢአት ትንሽ ትልቅ የለውም። ሁሉም ኃጢአት ወደ ሲኦል ያስገባል። ትንሹ ውሸትም ከትልቁ ሰው መግደል ጋር በእግዚአብሔር ሚዛን እኩል ነው። የእግዚአብሔር መንግስት ያሳጣል። ግን ስታስቡት የእሱ ኃጢአት እንደ ለምጽ ከሰው ይታይበት ነበር። ሰው ያርቀው የነበረበትም ምክንያት ይህ ነበር። ማርያም ግን ምንም የሚታይ የኃጢአት ምልክት ሊሆን የሚችል ምንም ነገር የለባትም። በደሏን የምታውቀው ራሷ ናት። ማን ናት አልኳችሁ? አብዛኞቻችን በደላችንን እግዚአብሔር የማያውቀው ይመስለናል። እንደሚያውቀው ግን የእኛም በደል ራሳችን አናውቀው። እውነት የራሳችንን በደል ለማየት አይነ ልቦናችንን ያብራልን። ክፉነታችን የሚመነጨው የራሳችንን በደል ካለማየት ስለሆነ ነው። አብዛኞቻችን ከልክ በላይ እንመጻደቃለን። በደል ሰርተን እንደማናውቅ የሚሰሩትን ሰዎች እናቆስላለን። ቅዱስ ዮሐንስ አፈወርቅ ለዛ ነው ወንድምህ በድሎ ብታየው ምናልባት እስኪራራለት ኃጢአት መስራት አምሮት ብቻ ሳይሆን ስጋዊ ድካምስ ተጸናውቶትስ ቢሆን ምን ታውቃለህ ይላል። ሁሉም ሰው ኃጢአት ሲሰራ እኮ ፈልጎት ላይሰራው ይችላል። ስጋው አድክሞት ሊሆን ይችላል። የስምዖን ዘለምጽ ኃጢአት ግን ግንባሩ ላይ የታየ በደንብ አድርጎ ፍንትው ተብሎ የሚታይ ነው። የእሷ ኃጢአት ደግሞ አይታይም። ህዝቡ ግን ያውቀው ነበረ፣ እሷም ታውቀው ነበረ። ከምንም በላይ ሄደች፣ እንደምታስታውሱት ገባች፣ ክርስቶስ ስር እንባዋን አፍስሳ ኃጢአቷን ይቅር ተብላላት ወጣች። ከታሪኩ እንድታውቁት የምፈልገው ቁም ነገር ምን መሰላችሁ? ያቺን ኃጢአተኛይቷን ማርያም በስምዖን ዘለምጽ ቤት እንድትገባ ያደረጋት የስምዖን ዘለምጽን ኃጢአተኝነት ሳይጸየፍ የገባውን ጌታችን ኢየሱስ ክርስቶስን እዛ ቤት ውስጥ በማየቷ። ክርስቶስ አሁንም ኃጢአት ስንሰራ ሊተወን ለምን እንደማይፈልግ ታውቃላችሁ? እኛ ኃጢአት ለመስራት አብረን የምናሰማራቸውን ሰዎችም እንኳን ላተርፍ እችላለሁ እኮ ብሎ ስለሚያስብ እኮ። ታዲያ አምላካችን ጽድቅ ስንሰራ ሳይሆን በደል ስንሰራ እንኳን እኮ ሊተወን የማይፈልግ አምላክ። እኛ ልንሸሸው እንችላለን እንጂ እግዚአብሔር በፍጹም አይሸሸንም። ያለሱ ሕልውና እንደሌለን ያውቃል። ኃጢአትም እየሰራን በጸጋውና በቸርነቱ ሊጠብቀን እድሜ ለንስሐ የሚጨምርልን ሌሊቱን እያስመሸ ቀኑን የሚያስነጋልን እኮ የተረፈንን ኃጢአት እንድንሰራ አይደለም። እግዚአብሔር ባወቀ ትላንትና ማድረግ ያቃተንን ዛሬ መጨመር ያለብንን ጽድቅ እንድንሰራ ነው። እኛ ግን ታውቁታላችሁ፣ ትላንትና መሽቶ ዛሬ ሲነጋ ትላንትና ያልሰራነውን ጽድቅ ዛሬ ለመስራት እንጠቀምበት ይሆን? ትላንትና ስንት የተረፉን ኃጢአቶች አሉ አይደል እንዴ? ዛሬ ልንጨርሳቸው የሚያስፈልጉ። ለጽድቅ ቀጠሮ አያስፈልገውም፣ ለኃጢአትም ቀጠሮ አያስፈልገው። ኃጢአት መቆም ያለበት ነው፣ ጽድቅ መሰራት ያለበት ተግባር ነው። ስለዚህ ጌታችን ኢየሱስ ክርስቶስ ኃጢአተኞችን፣ በደለኞችን፣ ክፉዎችን ሰዎችን በክፋታቸው በተለያዩ ምስቅልቅል ባለ ማንነታቸው አሁንም እድሜ እየሰጣቸው የሚሄደው ከስህተታቸው ሊታረሙ የሚችልበትን ልክ ያጨው ስጋውን እንዳይበሰብስና ቆይቶ እድሜ እንዲኖረው እንዳደረገው ሁሉ ለመበስበስ ያሉትን ጨው አያተርፋቸውም። እየሰማችሁ ነው። ስጋው ሳይበሰብስ ነው ጨው ሲነሰነስበት እድሜ የሚሰጠው እንጂ የበሰበሰው ስጋ ላይ እና የተበላሸው ስጋ ላይ ጨው ቢነሰነስበት እድሜ አይሰጠው። ሳትበላሹ ሰውነታችሁ ክፋትን ተለማምዶ ከኔ መራቅን ሳይለምድ እባካችሁ ስጋ የተባለውን ሰውነታችሁን ጨው በሆነው በቃሌና በማንነቴ ሟሹት፣ በደንብ አድርጋችሁ እሹት፣ እድሜ እንድጨምርላችሁ እያለ። ስለዚህ ክርስቶስ መጀመሪያ ደቀ መዛሙርቱን እናንተ የምድር ጨው ናችሁ ብሎ ሲናገር ጨው ስጋን እንደሚጠብቀው እኔም እጠብቃችኋለሁ ሲል፣ ሁለተኛው እናንተ የምድር ጨው ናችሁ ሲላቸው ደግሞ እንዲህ ሊል ፈልጎ ነው። ጨው ከእሳትና ከውሃ ጋር ይዋሃዳል። ስለዚህ ከእሳቱም ከውሃውም ጋር ነው ጨው የሚዋሃደው ማለት ነው። ይሄ ምን ለማለት ነው ይላሉ አባቶቻችን። ክርስቶስ ጨው ብሎ ለደቀ መዛሙርቱ መናገሩ እሱ ያስተማራቸውን ትምህርት መሸከማቸው ነው ይላሉ። እሳትና ውሃ የሚባለው ደግሞ ጥምቀት ነው። ኒቆዲሞስን በሌሊት መጥቶ ሲያስተምረው ጌታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 3 ላይ እንዲህ ብሎ ተናግሮት ነበር። ታስታውሳላችሁ? ሰው ከውሃና ከመንፈስ ካልተወለደ በቀር ወደ ማን መንግስት አይገባም። አዎ፣ መንፈስ የሚለውን እሳት ነው። እሳትና ውሃ ብሎ የሚጠራው ጥምቀትን። ጨው ከእሳትና ከውሃ ጋር ይዋሃዳል ማለት አንዳንዶቻችን ጨው የተባለ ቃለ እግዚአብሔር ውስጣችን ገብቶ ስራ የማይሰራው ምናልባት እሳትና ውሃ የተባለ ሐዲስ ሰውነትን የምናገኝበትን የክርስቶስን የልጅነት ጸጋ ገንዘብ የምናደርግበትን ጥምቀት ስለሌለ ሊሆን ይችላል። አሁን ግን ወደኛ ስታመጡት ግን ማን ካኛ መካከል ያልተጠመቃል? ማን ክርስትና ያልተነሳል? ማን በ40 በ80 ቀኑ የእግዚአብሔር የልጅነትን ጸጋ ያልሰጠዋል? እግዚአብሔር በጣም የሚያሳዝነው እኮ በእኛ ሕይወት ላይ ሲታይ ምኑ መሰላችሁ? እኛ ጎደለን ብለን ከምንናገረው ነገር በላይ የሰጠን በጣም ብዙ ነገሮች መኖራቸው። እግዚአብሔር እኛ ሕይወት ላይ ለመስራት ብዙ እኛ እንድንደክምባቸው፣ እንድንወጣና እንድንወርድባቸው ያስቀመጣቸው ነገሮች አይበዙ። በጣም አብዛኛውን አስተካክሎታል። አብዛኛውን ነገር በነፃ እንዲገኝ አድርጎታል። ከኛ ከራሳችን ሰውነት ጀምሮ የራሳችሁን ሰውነት ሁላችሁም ተመልከቱት። ከፍላችሁ ብታገኙት ኖሮ ጭንቅ አልሆነም ነበር? እስኪ ለአይናችሁ ጸልያችሁ አይን ማግኘት የጸሎት ውጤት ቢሆን ኖሮ ምን ያክል ከባድ ይሆን ነበር? ሳንጸልይበት አይን የሰጠን፣ ሳንጸልይበት ጆሮ የሚያስፈልገንን በውስጥም በውጭም ያሟላልን እግዚአብሔር ትልቁን ነገር ሰጥቶን ከኛ የሚጠብቀው ትንሿን ነገር ሳትከፍል በነፃ በሰጠው ነገር ላይ በነፃ ልትገባ የምትችልበትን የእግዚአብሔርን መንግስት ውረስ እኮ ነው የሚል። ሰው እንዴት ነው ታዲያ በነፃ ሊወርሰው የሚችለው የእግዚአብሔር መንግስት እያለ ሰው ከፍሎ ሲኦል ይወርዳል? ሰው ያለውን ንብረቱን፣ ጉልበቱን፣ ማንኛውንም ነገሩን አባክኖ ያልተፈጠረለትን ከፍሎ ሊገባ የሚችልበት ቦታ ይወርዳል፣ በነፃ የሚገባበት የእግዚአብሔር መንግስት እያለ። አብዛኞቻችን እግዚአብሔር ጨውነቱን እንዲዘራብንና እንዲያሟሽብን ሊያስችል ሁሉንም ነገር ሰጥቶናል። ያጎደለብን ምንም ነገር የለን። ለዛ ነው ክርስቶስ ደቀ መዛሙርቱን እናንተ የምድር ጨው ናችሁ ሲል በ40 በ80 ቀን ተጠምቀው ልጅነት ያላቸው ሰዎች ጋር እየሄዳችሁ ቃሉን ዝሩባቸው፣ ማንነታችሁን ስጧቸው፣ ከኔ የተቀበላችሁትን ለእነሱ አስተላልፋችሁ ስጧቸው። ከዛ በኋላ እግዚአብሔር ቀላል ነው፣ ስራውን መስራት እንዴት እንደሚችል ያውቅበታል። ለእኛ ሰውነት እኮ አዲስ አይደለም አምላካችን። ገና ከእናታችን ማህፀን ጀምሮ እሷ እናታችን ራሱ መንከባከብ ገና ሳትጀምር ሲንከባከበን የነበረን እኮ ነን እኛ። ልበ አምላክ ቅዱስ ዳዊት መዝሙር 26 ላይ ሲናገር እንዲህ አለ፣ እናትና አባቴ ጥለውኛል፣ አንተ ግን አነሳኸኝ አለ። አዎ፣ እናትና አባቴ ጥለውኛል ማለት አባቶቻችን ሲናገሩ የእናትና አባቶቻችን ድርሻ ልጅን በማስገኘት ሂደት ውስጥ ሩካቤ ስጋ መፈጸም ብቻ ነው። ሩካቤ ስጋ ከፈጸሙ በኋላ የወንዱ ዘር የእናቱ ማህፀን ላይ ካረፈ በኋላ ከእሷ ከደሟ ጋር ከተዋሃደ በኋላ ከ40 ቀን በኋላ ተስዕሎተ መልክ ያልቃል፣ የልጁ መልክ ያበቃል ይላሉ ሊቃውንት። ከዛ ከ40 ቀን በኋላ progressively ወይም በሂደት ማደግ ነው። በዛ ልጁ 9 ወር ከ5 ቀን በእናቱ ማህፀን ውስጥ በቆየበት ጊዜ ላይ እናቱ ወይ አባቱ ወይ ቤተ ዘመዱ አዋላጆች፣ አያት፣ አጎት፣ አክስት ተሰብስበው በእሷ ማህፀን ውስጥ ያለውን ልጅ አንዲት ያደረጉለት ነገር አለ? አንዲት ነገር እኮ ያደረጉለት ነገር የለም። አንድ ያደረገልን ነገር የለም። ማንም ሰው በጠባብ ሆድ ውስጥ ሆነን እንደ ሰፊው ዓለም እንድንፈላሰስ ያደረገን፣ የሚያፍነን ውሃ ውስጥ ሆነን እንድተነፍስ ያደረገን፣ እናታችን የምትበላውን እንዳይከብደን እሱ በግሩም ጠባቆቱ እንድንበላ ያደረገን፣ ማንም ሳይጠብቀን የጠበቀን፣ ከውጭ እኮ የከልለን የነበረው እኮ ቆዳ ነው ታውቃላችሁ። ከውስጥ እኮ ሲጠብቀን የነበረው እግዚአብሔር ስለነበረ ነው። አብዛኞቻችን ይኸው በሰላም በሕይወት ተገላግለን ከእናቶቻችን ማህፀን ወጥተን ደሞችን ዓለም ውስጥ የተቀላቀልን። ታዲያ ከእግዚአብሔር በላይ ማን የሚጠብቃል? ማን እኛን የሚያውቀናል? እንደማያውቀን እኮ ነው እኛ ግን የምንሆነው። አይ እኔን እግዚአብሔር አያውቀኝም ይላል አንዳንድ ሰው። አንተን ማወቅ አይደለም ያበጃጅህም እሱ። ስራችንን ክፋታችንን ስንመለከት ተስፋ መቁረጥ በጣም ሲጫነን አይ ይሄ ነገር የሚሆንልን አይመስለኝም፣ እኔማ ለእንደዚህ አይነት ነገር እግዚአብሔር ራሱ ቸል ያለኝ ይመስለኛል። እግዚአብሔር ማናችንም በኃጢአት እንድንመላለስ አድርጎ የፈጠረን ያዘጋጀን ሰዎች የለን። ኃጢአት የምርጫችን ጉዳይ ነው። ቅዱስ ኤፍሬም ሶርያዊ እንዲህ ብሎ ይናገራል። ቦታ ቢያጸድቅ ኖሮ የምንቀመጥባቸው ወንበሮች ወደ መንግስተ ሰማያት የሚያስገቡ ቢሆኑ ኖሮ ሎጥ ወደ እግዚአብሔር መንግስት፣ አዳም ደግሞ ወደ ሲኦል ባልወረደ ነበር ይላል። ብታስቡት እንደ አዳም ጥሩ የሆነ ቦታ ላይ የኖረ የለም። ኃጢአት የማታውቀዋ ገነት ውስጥ ነበር ሲመላለስ የነበር። ሎጥን ስትመለከቱት ደግሞ እንደ ሰዶምና እንደ ጎሞራ ሰው ከሰውነት ተርታ ወጥቶ እንደ ክፉ እንደ እንስሳት ይኖርበት የነበረው፣ ይጸድቃል ተብሎ ሲጠበቅ የነበረው አዳም ረክሶ ይኮነናል ሲባል ይጠበቅ የነበረው ሎጥ ደግሞ ተከብሮ ታየ። አሁን እውነት እንነጋገር ከተባለ የእኛም ሕይወት እንደዚህ አይደል? ይጸድቃሉ ተብለን የተጠበቅነው እኛ አይደለን እየተዋረድን ያለን? ይኮንናሉ ብለን የጠበቅናቸው ሰዎች ደግሞ ከፍ እያሉ እናያቸዋለን። ቦታ የሚያጸድቅ እንዳይመስላችሁ ምርጫዎቻችን ናቸው። ሁሌም እግዚአብሔር የመጀመሪያ ምርጫችን ይሁን፣ የሆነ አማራጫችን አናድርገው። እግዚአብሔር አማራጫችንም አይደለም፣ የመጀመሪያ ምርጫችን። ሌላው አማራጭ ሊሆን ይችላል። እግዚአብሔር የሕይወታችን አስኳል እናድርገው። ድሮ ድሮ ስትማሩ የምታስታውሱ ከሆነ solar system ሌሎች ፕላኔቶች ምናምን ከላይ ይዞራሉ ተብለን አልተነገረን? ሁሉም ፕላኔቶች የሚዞሩት ማንን? እስኪ ፀሐይን በሉ። ፀሐይ መሀል ላይ ሆና ሌሎቹ 9 ይሁኑ 20 ይዞሩታል ይባላል አይደል? ፀሐይ ከሆነ ጊዜ አንዴ ፕላኔቶች ጋር አብሬ መዞር እፈልጋለሁ ብላ ከሚዞሩት ጋር አብራ ተደምራ በሆነ በሆነ ጊዜ ላይ እየተለዋወጡ ደግሞ እየተዟዟሩ የሚደረግ ነገር አለ። ሁሌም ፀሐይ የምትዞር ናት፣ ሌሎቹ ነገሮች የሚዞሩ ናቸው። የእኛ ህይወት ላይ ብትመጡ ፀሐዩ ክርስቶስ ነው። ሌሎች ጉዳዮቻችን የሚዞሩት እንደዛ ናቸው። የእኛ ህይወት ምስቅልቅሉ የወጣው ከሚዞሩት ጉዳዮቻችን መካከል አምላካችን ልዑል እግዚአብሔርን ጨመር ነውና የእሱን ቦታ ባዶ አረግን። ስለዚህ ጨው ሁኑ እናንተ የምድር ጨው ናችሁ እያለ አምላካችን ኢየሱስ ክርስቶስ የሚናገረው ይሄ ነው። ሌላው ጨው ለመስዋዕት የሚቀርብ ነገር ነው። በኦሪት ዘሌዋውያን ላይ ስንመለከት ጨው ዳቦ እንኳን መስዋዕት ሲቀርብ በጨው ታሽቶ ነበር ይቀርብ የነበረው። ምስጢሩን ባጭሩ ልንገራችሁ። ምንም አይነት መስዋዕት ያለ ቃለ እግዚአብሔር አያምርም ማለት ነው። ምንም አይነት ደግ ነገር እሱ ስሙ ሳይጠራ አይሰምርም ለማለት ነው። የሐዋርያት ሥራ ምዕራፍ 10 ላይ አንድ ታሪክ አለ የምታስታውሱት ከሆነ። የሐዋርያት ሥራ ምዕራፍ 10 የቆርኔሌዎስ ታሪክ ያለበት ነው። የሮም ወታደር እግዚአብሔር ከነመኖሩ ያላወቀ ምጽዋትና ጸሎትን ግን ያበዛ የነበረ ሰው ነው። ቆርኔሌዎስ የማያውቀውን እግዚአብሔርን እሱ ግን መልካም ማድረግ እንዳለበት አምኖ ምጽዋት ይሰጥ ነበረ፣ ደግ ያደርግ ነበረ። የእሱን ምጽዋት የእሱን ደግ ማድረግ ሰው አላየለትም ነበር። የእሱን መልካምነት ማንም የተመለከተው የለም። እግዚአብሔር ግን በዛው ምዕራፍ ላይ ስትመለከቱ ቅዱስ ጴጥሮስ ኢዮጴ በምትባል ቦታ ላይ ሰገነት ላይ ቆሞ ሳለ ራእይ ተመስጦ መጣበት። ከምድር ከላይ ከሰማያት ከፍ ያለ መጋረጃ አራት እንስሳቶች ይዘውት ወረዱ። እነዛ መጋረጃዎች ላይ የማይበሉ እንስሳት ከስር ይወጡ ነበረ። ቅዱስ ጴጥሮስን የእግዚአብሔር መልአክ እንዲህ አለው፣ እንስሳቶቹን እያረድክ ብላ። በጣም ጨነቀው ቅዱስ ጴጥሮስ። አንድም ቀን የረከሰ ነገር ባፌ አስገብቼ አላውቅም አለ። የእግዚአብሔር መልአክ እንዲህ ብሎ መለሰለት፣ እግዚአብሔር የቀደሰውን አንተ ለምን ታረክሳለህ? አለ። እኛ አሁን እቺን ጥቅስ የምንጠቅሳት መብላት ፈልገው ግን የማይፈቀድን ምግብ ላይ አደለ፣ የእኛ አመል ስለሚታወቅ አርዶ እንዲበላው የታዘዘው የማይበሉ እንስሳት የተባሉት አሕዛብ ናቸው። አሕዛብ ድሮ በቀደመው መልካም ባልሆነው ሕይወታቸው ላይ እግዚአብሔር አምላክን ለማምለክ ያልታደሉ ስለነበሩ መታረድ በሚባል ደም ማፍሰስ በሚባል በጥምቀት ሕይወት ውስጥ እንዲመላለሱ አልተፈቀደላቸውም ነበር። አምላካችን ኢየሱስ ክርስቶስ ግን የቆርኔሌዎስን ምጽዋቱን መልካም ማድረጉን ተመለከተና ያላመነውን እሱን ወደ ማመን ጠራው። ቅዱስ ጴጥሮስ ተከራከረ። እኔ አላረክስም ራሴን አልበላም አለ። እግዚአብሔር ግን እረድ ብላ አጥምቅ ካለው ለምን ይከላከላል? እሺ አለ፣ ተቀበለ። ድንቅ ነገሩ ግን ምን መሰላችሁ? ቅዱስ ጴጥሮስ ያንን እንስሳት ሲወጣ ያየበት መጋረጃ በምስጢር እመቤታችን ናት። ከነሐሴ 16 እስከ ነሐሴ 21 ድረስ የእመቤታችን ሱባኤ ጾም ጸሎት ቢያልቅም ፍቅሯ የበዛላቸው እንዲበዛላቸው የሚፈልጉ ሰዎች ሶስተኛ ሱባኤ ጨምሮ ይጾማሉ እና ከምድር እስከ ሰማይ ድረስ የተዘረጋችው መጋረጃ እመቤታችን ናት። ያቺ መጋረጃ ውስጥ የማያምኑ እንስሳት ይወጣሉ ማለት በእሷ ምልጃ በምናደርገው መልካም ነገር ሳያምኑ የነበሩ ሰዎች እንዲያምኑ ይደረጋል። ጨውነት ማለት ይሄ ነው። ጨው ጥፍጥናው ጨው መልካም ማድረጉ ለራሱ ይታወቀዋል። የጨው ጥፍጥና እኮ ለራሱ አይታወቀው፣ ሌላውን አጣፍቶ የሚቀምሰው ሰው ያውቀዋል እንጂ። የኛ መልካም ስራ ለእኛ ላይታወቀን ይችላል። ብዙ ሰዎችን ግን መልሶ ሊሆን ይችላል። ብርሃንም ተመሳሳይ ነው። ጨለማን ያርቃል። የክርስቲያኖች መንፈሳዊ ሕይወት እንዲህ እንዲሆን ስለሚፈለግ ብርሃን ጨለማ ባለበት ቦታ ላይ ቢበራ እንደሚያርቀውና ጨለማውን እንደሚገፋው ሁሉ ጌታችን ኢየሱስ ክርስቶስ እናንተ የምድር ጨው ናችሁ እንዳላቸው እናንተም የዓለም ብርሃን ናችኋል። ማንም ብርሃንን ከላይ ከፍ ካለ ቦታ ላይ ያስቀምጣታል አለ። ብርሃን ከፍ ባለበት ቦታ ላይ ሲቀመጥ ክርስቲያኖች ያለበትን ቦታ በሙሉ ያሳያል። አላወቅንበትም እንጂ በምናደርጋቸው መልካም ስራዎች ውስጥ መልካም ስራዎቻችንን የማይፈልጉ ሰዎችም ይመለከቱናል። መልካም ስራዎቻችንን ማየት የማይፈልጉ ሰዎችም ያዩናል። ደግነት ለሚደረግለት ሰው ብቻ የሚታይ ነገር አይደለም። ደግነት ባይደረግላቸው ብለው ለሚያስቡትም ሰዎች ከሩቅ የሚመለከቱት ነገር ነው። ለዛ እኮ ነው የክርስትና እምነት በ300 ዓመት ውስጥ ከክርስቶስ ዕርገት በኋላ ባለው በዘመነ ሰማዕታት ላይ የጭንቅ ሕይወት ነበር። የትኛው የቤተ ክርስቲያን ሕይወት ነው እንደዛ ጭንቅ እንዲሆን ያስደረገው? በታረዱ፣ በሞቱ፣ በተንገላቱ፣ በተሰቃዩ ላያስገድል የሚችል ምክንያት ላያሰድድ የሚችል ምክንያት እኮ ነው የዛን ዘመን ክርስቲያኖችን ዋጋ ሲያስከፍላቸው የነበር። የእነሱ መልካም ስራቸው መልካም ስራ ሊያደርጉላቸው ወደሚችሉት ሕዝብ ብቻ አልነበረም የታየው፣ የሚጠሏቸውም ሰዎች አይቷቸዋል። እየሰማችሁ ነው። መልካም ስራ ለሚደረግለት ለጥሩ ሰው ብቻ የሚታይ አይደለም። ክፉም አይኑም የሚቀላ ሰው መልካም ስራን ያየዋል፣ ሊያፈርሰው ሊንደው ስለሚፈልግ። ክርስቶስ ግን ያቺን የምትበራዋን ሻማ ያቺን የምትበራዋን መብራት ግን ከፍ ባለ ተራራ ላይ ያስቀምጧታል። መልካምነቱ ቢታይም ሊያጠፉት በማይችሉበት መንገድ መልኩ። ለዛ ነው የማህበሩ ሁለተኛው ዓላማ ደግሞ መልካም ከማድረግ ውጪ ጸሎት ማድረግም ጭምር። ሰባቱ የጸሎት ጊዜያት በመሰረቱ በስርዓተ ቤተ ክርስቲያን የወጣኒ ጸሎቶች ናቸው ነው የሚባሉት። ጸሎት የጀመሩ ሰዎች 7 ሰዓት ነው እንዲጸልዩ የሚደረግ። አሁን እኛ ፍጹምነት ስለመሰለን ማዕከላዊ ደረጃ ላይ የደረሱ 12 ይሆናል። ፍጹም ጸሎት የሚያደርጉ ሰዎች 24 ሰዓት ነው እንዲያደርጉ የሚደረገው። ስለዚህ እውነት መልካም ስራዎቻችንን እኛ ብቻ ሳይሆን አይናቸው ሊቀላ የሚችሉ ሰዎችም አይተውት ግን እንዳያጠፉት የምንፈልግ ከሆነ እኛ ጸሎታችንን መጨመር አለብን። ከ7 ወደ 12፣ ከ12 ወደ 24 ምን ችግር አለበት? ሰው እየሰራ የማይጸልይ ይመስሏችሁ ነው? ጸሎት እኮ እጅ መዘርጋት ብቻ አይደለም። ኦርቶዶክሳዊነት ሊታይ በሚችል መንገድ በልኩ የሚገለጽ ብቻ አይደለም፣ ድብቅ የሆነ ሕይወትም ጭምር ነው። አባቶቻችን በገዳም እኛን እያናገሩ ቁፋሮ እየቆፈሩ ውሃ ቦይ መንገድ እያወጡ ልባቸው ከእግዚአብሔር ጋር የተገናኘ ነው። እኛ አፋችን ከእግዚአብሔር ጋር ተገናኝቶ ልባችን እንዴት እንደራቀ እናውቀዋለን። ስለዚህ ቅዱስ ጴጥሮስ እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ የሚለውን ቃል እንዲህ ብሎ ይናገረዋል። ስሙ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ ለምናችኋለሁ። ስለሚመለከቱት ስለ መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩት ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን ይላል። ቅዱስ አምላካችን ልዑል እግዚአብሔርም ተናግሯል። የዮሐንስ ወንጌል ምዕራፍ 16 ላይ እናንተ ከዓለም አይደላችሁም ዓለም ውስጥ የምትኖሩ ናችሁ እንጂ አለ። ክርስቲያኖች እውነቴን እንምላችሁ ዘመነ ሰማዕታት ላይ የነበሩት አባቶቻችን ሲናገሩ አኗኗራቸው እንዲህ ነበር። በደንብ አድርጋችሁ ስሙ። በሚኖሩበት ሀገር ስደተኞች ነበሩ፣ በተሰደዱበት ሀገር ደግሞ ሀገራቸው ሆነው ይኖሩ ነበር። እንደ ማንኛውም ዜጋ ሕጉን ያከብራሉ። ባከበሩትና ይገዙለት በነበረው ሕግ ደግሞ መልሰው ይሳደዳሉ። እንደ ማንኛውም ሰው ያገባሉ። እንደ ማንኛውም ሰው የተመሰረተውን ትዳር ግን ልጆቻቸውንና ሚስቶቻቸውን በክፉም በደጉም ጥለው አይሄዱም። ክርስቲያናዊ የሆነውን ማንነት ጠብቀው ይኖራሉ አሉ። ቀጠሉና እንዲህ አሉ፣ የሚኖሩበትን ሀገር ነፍስ ነበሩ አሉ። አዎ ስጋችን ቆሞ የሚራመደው ነፍስ እንዳለች ሁሉ ሀገር ቆማ የምትራመደው አትጠራጠሩ፣ ክርስቲያናዊነትና ኦርቶዶክሳዊነት ሲኖር ያቺ ክፉ የነበረው የዘመነ ሰማዕታት ሕይወት ላይ ሀገር የተሻገረው ክርስትና ተሻግሮ የመጣው መልካም የነበሩ ሰዎች ስለነበሩ አሁን እናደርጋቸዋለን እያለን ያለ ነው እያደረግናቸው ያሉትን መልካም ነገሮች በሙሉ እኛን የሚያሻግሩ እግዚአብሔር መንግሥት የሚያስገቡ ብቻ እንዳይመስላችሁ፣ ሀገርንም የሚያሻግሩ ናቸው። እኛ የምናደርጋቸው ለማድረግም የምንፈቅዳቸው መልካም ነገሮች በሙሉ እግዚአብሔር ባወቀ ከዚች ዓለም ባንሆንም ለዚች ዓለም ግን ነፍስ ሆና ሕይወት ዘርተን እንድንኖር ምክንያት የሚያደርጋት ይሄ። ስለዚህ በዚሁ መልካም ስራችሁ ቀጥላችሁ ለሀገር ሕይወት የምትዘሩ፣ ለእኛም ለሁላችንም ደግሞ እንድንማርባችሁ ምክንያት እንድትሆኑ እንዲያደርጋችሁ እግዚአብሔር አምላክ ፈቃዱ ይሁንልን። እንደ ጨው እንደ ብርሃን ጥቅሙ ለራሳችን የምናደርገው ነገር ባይገባን ለሰው ለመትረፍ ግን አምላካችን ቅዱስ እግዚአብሔር ይፍቀድልን። ያለ ፈቃዱ ምንም ማድረግ የማንችለውን አምላካችን ልዑል እግዚአብሔር ሕይወታችንን ያሳምርልን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን። ለመጪውም ዓመት ከቁጥር ሳንጎል ሰፍተን እንድንገኝ አምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።